ምነው ገለታ እንዴ? የሰራሁት ፕሮግራም ያን ያህል መጥፎ ነው እንዴ?
ምን አልከኝ በስንቴ?
አይ ጆሮህን እንደዚህ ተቀጠቅጠዋለህ።
እባክህ ዝም ብሎ አንዳንድ ጊዜ እየተደፈነ አስቸግረኝ።
ጎሽ ተመስገን። እኔ ደግሞ የኔ ፕሮግራም የደፈነው መስሎኝ ነው።
ምን አልከኝ በስንቴ?
አይ ምንም አላልኩም።
ለአንድ ትልቅ ስራ ፈልጌ ነበረ። እጅ ላይ ምን አለ?
ምንም።
አቶ ዮሴፍ የሚባል ባለሀብት ታውቃለህ? ሰሞኑን በየቴሌቪዥኑ ይቀርባል።
ኦ ይሄ ከ17 ብር ተነስቼ ሚሊዮነር ሆንኩ የሚለው?
17 ነው እንዴ? 27 መስሎኝ።
17 ነው እንጂ 27 ቢሆንማ ምን ይደንቃል?
ብቻ ሰውየው የሬዲዮ ፕሮግራም እንዲሰራለት ይፈልጋል። እኔ ደግሞ ያው አንተ እንድትሰራለት ፈልጌ ነበር። ሰውየው ደህና ብር ነው የከፈለው። ለአንተም ጉርሻ ቢጤ ጣል ቢያደርግልህ እኮ ቀላል አይደለም። እንዲህ ሮጥ ሮጥ ካላልክ ሶስት ልጅ ማሳደግ ከባድ ነው ወንድሜ።
ሶስት ልጅ
እና እየመጣ አይደለም እንዴ ሶስተኛው?
ያልተወለደውን ነው እንዴ?
ይወለዳል። መውለዱ ይቀራል፣ ይወለዳል።
የት ይቀራል? እሱማ ይወለዳል። ስለምን እንዲሰራለት ነው የፈለገው?
እሱ ያንተ ስራ ነው። ግን አሁን ቶሎ ትሄድና ሰውየውን ትተዋወቀዋለህ። ብቻ አቶ ዮሴፍ ከየት ወዴት የሚል ይዘት ያለው documentary ነው የምትሰራው።
ምን ሰራዋለና የተካንበት አይደል እንዴ? አቶ ዮሴፍ ከየት ወዴት እንዴትና ለምን ሀብታም ሆነ?
አይ ይሄን ለምን ህንቶኝ በቃ ለምን የሚል ቃል መስማት አልፈልግም።
ለምን
ደገምኩ ደገምኩ በስንቴ። ስለዚህ ሌላ ሰው ልመድብ።
እንዴ? ለምን ለምን እኔ ያለሁ አይደል እንዴ?
በቃ ይቅርብኝ።
እንዴ ሶስት ልጆቼን ሜዳ ላይ እንድበትን ነው እንዴ የምትፈልገው?
ከአሁን በኋላ ለምን የሚል ቃል የለም።
የለም የለም።
በቃ የለም
ለምን ይኖራል?
ይኸው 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 በቃ ይኸው።
አላልኩም አላልኩም አላልኩም። በቃ እርሳው አላልኩም እርሳው።
እንዴ እንዴ፣ በቤት ውስጥ እኮ ምንም የሚላስ የሚቀመስ ነገር የለም።
ሴቶቹ ለቅሶ ሄደዋል። እስኪመለሱ ታገስ።
እንዴ እና መጀመሪያ ሰርተው አይሄዱም ነበር እንዴ? ለነሱ ለቅሶ ተብሎ እኛ በረሃብ ማለቅ አለብን?
ለምን እዛ ሄደህ አትበላም? የለቅሶ ቤት ምስር ወጥ እወዳለሁ ትል የለም? ሂድ እዛ።
ፓ አባ አንዳንዴ እኮ የምታመጣቸው ሀሳቦች ፓ። እና አንተ ሳትሄድም?
ና እኔ ይታገሱ ለቅሶ ልሄድ? እኔ ይታገሱ ለቅሶ ከሄድኩ እሱ ሳይሆን የሞተው እኔ ነኝ።
ተው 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 አባ ተው፣ ሙት አይወቀስም ይላሉ አበው።
ለምንድን ነው የማይወቀሰው? ይወቀሳል። ይልቅስ ምግቡ እንዳያልቅብህ ሂድ።
ይሻላል ብሄድ ይሻለኛል። እዴ እዴ ጋሼ እንደምን ኖት?
ጤና ይስጥልኝ። እንዴት ዋላችሁ?
ሰላም ኖት?
ሰላም ዋላችሁ? ደህና ዋል።
አለን።
ጤና ይስጥልኝ። እንደምን ዋልክ?
ጤና ይስጥልኝ፣ ጤና ይስጥልኝ።
ሙሉ ቀን ኧረ ስፈልግህ ወዴት እየሄድክ ነው?
አቤት። ምን ነው? ምሳዬን ልበላ። ምን በሰላም ነው የፈለጉኝ?
ለቅሶ ላይ አይደለም እንደኛ ያለ ነው። በቃ አትልም?
ብቅ ልል ነው እኮ ያው ምሳዬን እየበላው በዛው ለማስተዛዘን ብቅ እያልኩ ነው።
ለምን ፈለጋችሁ?
የይታገሱን የሕይወት ታሪክ ማን ይጻፍ ብለን ስንወያይ እድርተኞቹ ደግሞ ሙሉ ቀን ጻፊ ነው አሉን። እንዴት ነው ታሪካቸውን ብጽፍልን ብለን ነበረ። ይከብድሃል እንዴ?
አረ ምን የታሪክ መጽሐፍ ነው የሚከብደኝ ለኔ? ስጽፈው አይደል እንዴ የኖርኩት እንዴ? ጽፈዋለሁ ግጥም አድርጌ።
በል እነዚህ ሙሉ መረጃዎች ናቸው። ቆንጆ አድርገህ አሰባጥረህ ትጽፋለህ።
እሺ።
ለጠዋት ይደርስልሃል።
አረ ምንም ችግር የለም። እኔ ሌሊቱን ሀሳብ አጥሬ ጽፌው ነው ማድረው።
ጎሽ ተባረክ።
አሜን አሜን።
በሉ ደህና ዋሉ። እንግዲህ
ደህና
እሺ ደህና ዋሉ።
ሰላም ዋሉ።
ይጻፋል። ወዴት ነው?
ወደ ለቅሶ ቤት።
አሁን የይታገሱን ለቅሶ ከደረስኩኝ የሞትኩት እኔ ነኝ ስትል አልነበር እንዴ?
ስላደረጋቸው ጥፋቶች ሳይቀጣ ስለሞተ በጣም ተናድጄ ነበር።
እና
አሁን ግን ዋጋውን አገኛ።
እንዴት?
የህይወት ታሪኩ በአንተ እጅ ሊጻፍ አይደለም? ከዚህ የበለጠ ቅጣት አለ? በቃ ንቅስ እንሂድ ወደ ምስር ወጣችን ሳያልቅብን እንድረስበት አይመስልም?
አዎ እየበላን ታስረዳኛለህ፣ ይሻላል።
ነው። ምን አባቴ ይሻለኛል እዚህ ሀገር እንደው።
በስንቱ እባላለሁ፣ የሬዲዮ ጋዜጠኛ ነኝ።
አሃ አሃ፣ ጋዜጠኛው ተቀመጥ።
እሺ እሺ።
ስራ በዝቶብኝ እኮ ሌላ ሀሳብ ውስጥ ሆኜ ነው።
አይ ችግር የለም ችግር የለም። ታዲያ እንዴት ነው ስራ? ጥሩ ነው?
ስራስ ጥሩ ነው፣ ፈጣሪ ይመስገን። ያ እንደምንም እንንቀሳቀሳለን።
ጥሩ ነው ጥሩ ነው።
ድሃው ነው የሚያሳዝነን። ወጣቱ ተምሮ ለፍቶ ስራ አጥቶ ተቀምጦ ስታየው ልቤ ይነካል።
እኔ
ምን አልከኝ?
እኔም እንደዛ ይሰማኛል ማለት ነው።
እኛስ መቼም እንደምንም መስመር ይዘናል። ደግሞ መደጋገፍም አለብን።
እውነት ነው
አንዳንዴ ደግሞ ተስፋ የሚያስቆርጥ ቢመስለንም ፈጣሪ አለ፣ ጥሎ አይጥለንም። ይህች ሀገር ቀላል እንዳትመስልህ።
እውነት ነው እውነት ነው። ያው እንግዲህ እኔ ማመጣጤ የእርሶን የህይወት ታሪክ documentary ለመስራት ነው ሬዲዮ ላይ።
ሚዲያዎች እኮ አስቸገራችሁ። እኔ ደግሞ እዩኝ አልወድም።
በሬዲዮ እኮ ነው አይታዩም እርሶ።
ያው ነው የግድ ነው ካላችሁኝ ወጣቱን የሚያበረታታ ሀገርን የሚያንጽ ታሪክ ካለኝ ባካፍል ምንም ነውር የለውም።
የእርሶን ታሪክ ለመዘገብ በመታደሌ በእውነት በጣም በጣም ኩራት ይሰማኛል። ያው ከእርሶ ጋር interview እናደርጋለን ጊዜ ወስደን፣ ከፈለጉም ጥያቄውን አስቀድሜ እሰጦታለሁ።
ጥሩ።
ሰራተኞችንም interview
ይሄ ሰራተኞቹ የምትለውን ብትወስ ማለት ሰው ማስቸገር ይሆናል
ክብደት ለመስጠት እኮ ነው ስራውን። ለየት ያለ ስራ ነው መስራት ያሰብኩት። የእርሶን ሀሳብ የሰራተኞችን አንድ ላይ አቀናጅቼ ስሰራው ይመኑኝ ለትውልድ የሚተላለፍ ቆንጆ ስራ ነው የምንሰራው።
ካልክ ጥሩ።
በቃ ሰራተኞቹ ዛሬውኑ interview ላርግ።
አይ አይ፣ ማን ነበር ስምህ?
በስንቱ
ይኸውልህ ዛሬ ሰራተኞችን ላናግርና ፍቃዳቸውን ልጠይቅ። ነገ መተህ interview ብታደርጋቸውስ?
ይሻላል።
አዎ ይሻላል።
ጥሩ በቃ ጥሩ። እሺ።
ቆይ እስቲ
No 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 no፣ እኔ እንዲህ አይነት ነገር ገና ስራው ሳይሰራ እንዴ እኔ እንዲህ አይነት ነገር አልቀበልም አልቀበልም።
በጎ ስራዎች የሰራሁባቸው ማስረጃዎች ናቸው፣ ለዝግጅቱ ይጠቅማል።
እኔ ደግሞ እኮ እንትን መስሎኝ በስንቱ እንዲህ አይነትም ሰው አለ። እንዴት አይነት ጨዋ ሰው ናቸው! ስነ ምግባራቸው፣ ትህትናቸው፣ ደግነታቸው እንደው አንድ አምስት ሰው ከኔ ጋር እንዲህ አይነት ሰው እዚች ሀገር ላይ ቢኖር ይቺ ሀገር የት ትደርስ ነበር? እኔ እኮ ካኪ ወረቀቱን ሳብ ሲያደርጉ ጉቦ ሊሰጡ ይመስሎኝ እንዴት ደስ ማነው እንዴት ብስጭት እንዳልኩ። በጣም ጥሩ ሰው ናቸው።
አቦ ምንም የሚሆን በሴ እኮ እውነቱን ነው እንዴ! ምንም ያስፈራ ነገር የለም። በቃ የመጣውን ጥያቄ በሙሉ መመለስ ነው። በቃ ይሄን ቅጭ ቅጯ መናገር ነው። ምንም በቃ ያለ ማወላወል መመለስ ነው። በቃ ባቀው ባላቀው ምንም የሚያስጨንቀኝ ነገር አለ? በቃ በድፍረት ለተጠየቁት ሁሉ በቂ ምላሽ። ልክ ነው። በሴ እውነቱን ነው፣ እውነቱን ነው። ጋሽ ሰላም ኖት? ለ interview መጥተው ነው? አይ እርስዎ ይቅርታ፣ ለ interview ተጠርተን ነበረ።
እርስዎን ነበር እኮ የምንጠብቀው።
በእውነት?
እውነት እውነት ሰዓት ሄዶብናል። እባክዎት
እሺ፣ እሺ።
አረፈዱብን እኮ።
ምን ላድርግ፣ ምን ላድርግ፣ መንገዱ።
ቀጥሎ ዜና ያነባል። ከዛ በኋላ እርስዎ ቀስ ብለው ወንበር ላይ ይቀመጣሉ። ቀጥሎ ጥያቄ ይጠይቁታል። ስለመጡ እናመሰግናለን።
እሺ፣ ማለት አሁን ልግባ? ሰላም እንደምን አለህ? ደህና ነህ? እግዚአብሔር ይመስገን። ሰቀለኝ እኮ እንዴት ነው? በበኩል ነው። በዚህ እሺ፣ እሺ፣ ችግር የለም። እኔ አስተካክላለሁ። አሁን ጥሩ ነው። ቀጥል።
ወደ ቀጣይ ዜና አልፋለሁ። ሙስና፣ የአሰራር ብልሽነት፣ ከፍተኛ የሆነ ኪሳራ አብረውት ይነሳሉ። የተመሰረተበትን ዓላማ ወደ ጎን በመተው ይተቻል። ጊዜና ገንዘባቸውን እንዳባከነባቸው የሚቆጥሩት ብዙዎች ናቸው። ከ5 ዓመት በፊት እንደ አንድ አክሲዮን ማህበር ሲቋቋም ለባለ አክሲዮኖች ከፍተኛ የሆነ በረከት ይዞላቸው እንደሚመጣ ተገምቶ ነበር። ከተመሰረተ ከ5 ዓመት በኋላ በኪሳራ በክስ ይገኛል። ቢቲ አክሲዮን ማህበር ዛሬ ከባለ አክሲዮኖች እንዲሁም ከህብረተሰቡ የተነሱ ጥያቄዎችን ለመመለስ የድርጅቱ የህዝብ ግንኙነት ኃላፊ የሆኑትን እዚህ ስቱዲዮ ጋብዘናል። እንግዳችን ጥያቄዎቻችን ለመመለስ እዚህ ስቱዲዮ ስለተገኙ ከልብ እናመሰግናለን።
ክብረት ይስጥልኝ፣ ክብረት ይስጥልኝ። እኔም አክብራችሁ ስለጠራችሁኝና ስለመጣሁ አመሰግናለሁ።
ቀደም ሲል ስለ ድርጅታችሁ አንዳንድ ነገር አንስቼ ነበር። ድርጅታችሁ አሁን ስላለበት ሁኔታ የሚነግሩ ነገር ካለ እድሉን ልስጦት።
እኔ ምን እነግርሃለሁ? ሁሉንም ነገር እኮ አንተ ብለከዋል። ምን በቃ ድርጅቱ እኮ በጣም በሙስና የተዘፈቀ፣ በብልሹ አሰራር የተነከረ፣ በጣም የበሰበሰ ድርጅት መሆኑን እኮ ገልጸከዋል። ይሄ ደግሞ ህዝብም የሚያውቀው ነው እና ከህዝብ የሚደበቅ ነገር ደግሞ የለም እና ፈራጁ ህዝብ ነው።
መልካም። ችግሩ በዚህ ደረጃ እንዳለ ከታወቀ በእናንተ በኩል ከችግሩ ለመውጣት ያደረጋችሁት ጥረት ካለ እባክዎን ቢል።
አሉ እንጂ አሉ። ዋናው ምን መሰለ፣ የችግሮቹን ምንጭ ለማጥናትና መፍትሄ ለማምጣት ኮሚቴዎችን በማቋቋም ከባለድርሻ አካላት ጋር በመነጋገርና አቅጣጫዎችን በማስቀመጥ ለዚህ ተቀመጡት አቅጣጫዎች ደግሞ አፈጻጸማቸውንና አካሄዳቸውን ገምግሞ የራሱን የእርምት ሂደት ለመውሰድ የሚችል ሌላ ኮሚቴ በማቋቋም ይሄ የተቋቋመው ኮሚቴ ደግሞ የራሱን አቅጣጫዎች አስቀምጦ የአሰራር ሂደቶችን በመፈተሽና በመመርመር ለሚያጋጥሙ መልካም እድሎችና ተግዳሮቶች የራሱን የአቅጣጫ እይታዎችን ያስቀምጣል። ያው የእናንተን ጊዜ ላለመፍጀት እንጂ ብዙ አቅጣጫዎች ተቀምጠዋል።
Okay፣ ተጠያቂነትን በተመለከተ የሚነሱ ጥያቄዎች አሉ።
አዎ
ድርጅቱን በምዝበራ ለኪሳራ የዳረጉት አካላት በሕግ ሊጠየቁ የሚችሉበት አግባብ ይኖር ይሆን?
አለ እንጂ፣ አለ እንጂ፣ በደንብ አለ እንጂ። እንዴ እያንዳንዱ ይህንን ወንጀል የፈጸመ ሰው ከተጠያቂነት አይደለም።
እንዴ ሙሉ ቀን አይደለም?
ይህንን ይሄ ደግሞ ከኛ አያመልጥም።
ሙሉ ቀን ነው።
ራሱ ኮሚቴው ባስቀመጠው አቅጣጫ መሰረት ቢተዋቸው እንኳን እኔ በግል እደግመዋለሁ፣ በግል እፋረዳቸዋለሁ።
አይሆንም መሰለኝ። ሙሉ
መልካም። በቅርብ ለሕዝብ ይፋ የተደረገ አንድ የምርመራ ሪፖርት እንደሚያሳየን ከሆነ ድርጅቱን በምዝበራ ለኪሳራ የዳረጉት አካላት መካከል የእርስዎ ስም በግንባር ቀደምነት ይነሳል። እዚህ ላይ የሚለው ነገር አለ?
ይማ ማለት እንዴ ስም ተመሳስሎብህ እንዳይሆን እንዴ ምን አለኝ እንዴ?
ምን ይሻላል?
ቆይ እኔ ላምጣ፣ እኔ ላምጣ። ሂሩቴ ምን ፈልገሽ ነው
ኧረ እማዬ ቀይ ስር እኮ ልስራ ብዬ ነው አይኔ ላይ መጣብኝ።
እንዴ? ትላንት ሰርቼ የላኩልሽን አልወደድሽው?
አንቺ የሰራሽልኝ?
አዎ እኔ የሰራሁልሽ። እንዴ
መቼ ሰራሽልኝ እማዬ?
ትላንት ምን ነው በስንቱ ይዞልሽ አልመጣ? ወይ አንቺ ደግሞ ሰሞኑን አማረኝ ስትዩ በስንቱ ከየት እያመጣ የሚያበላሽ መሰለሽ እንዴ? ጎመን በስጋው፣ ጥብሱ፣ ፍርፍሩ፣ ቀይ ወጡ፣ እንቁላሉ፣ ሽምብራ። እንዴ ታዲያ ያንን ሁሉ ምግብ እኔ እናትሽ እኮ ነው እየሰራው ምልክልሽ። ወይ ሚስጥር አወጣሁ መሰል፣ ሚስጥር አወጣሁ መሰል። እርሶ እንደሰሩት ሂሩቴ ከሰማች እናቴን አደከምክብኝ ብላ ትለኛለች። አደራ ማዘር ብሎኝ ነበር።
እንዴ ምንቸቱ፣ ጥብሱ፣ ቀይ ወጡ፣ ሽምብራ አሳ፣ እማዬ ይሄ ሁሉ የዘረዘርሽልኝን ለበስዬ ሰርተሽ ልከሽልኛል?
አዎ። እንዴ
ጎመን በስጋ፣
ምን ነው
ቀይ ስር።
ምን ነው? ቆይ እንዴ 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 እኔ እናትሽ ላንቺ እንዴ ጠብር ግፍ ብዬ የሰራሁትን እንዴ እስከ ዛሬ ለራሱ ነበር ሲቀለብበት የነበረው፣ ሆዱን ሲሞላ የነበረው ማለት ነው።
እማዬ እንግዲህ ምን እንደምልሽ አላውቅም። ይቅርታ ሙች አደከመሽ።
እንዴ ምን አንቺ ይቅርታ ትይኛለሽ? በስምሽ እየነገደ ሆዱን ሲሞላ የነበረው እሱ። ለምንድን ነው ይቅርታ አንቺ የምትጠይቂኝ? እንዲህ ነችና ዙፋን እንዲህ መቀለጃ ልሁን? ወይኔ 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 ወይኔ!
ተይው ዝም በይው። አሁን እኮ እንደሌላ ጊዜ ይቅርታ ጠይቄ ያልፋለሁ ብሎ ነው።
ተይ እንዴ!
ዝም አንለው፣ ዋጋውን ይከፍላታል እማዬ።
እዚች ቤት ይመጣታል፣ እዚች ቤት ይመጣታል ዛሬ።
አዎ የሆነ ነገርማ ማድረግ አለብን እማዬ፣ ዋጋውን ይከፍላል።
እንዴ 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 እንዴ!
አይገርምሽም?
ምን ሆኖ ነው? እንደው ምን ሆኖ ነው?
እኔማ ምን እላለሁ? ምን አፋለሁ? ምን እላለሁ? እሷ እንዲህ ብቻ ፍርዱን ይስጥልኝ። ሌላ ምንም ያለው ነገር የለም። ባልኖርኩበት በሌለውበት ስሜን ለሚያጠፉት ደግሞ ልቦና ይስጣቸው፣ ልቦና እንዲሰጣቸው ጸሎት አደርግላቸዋለሁ። ሌላ ምንም የማደርገው ነገር የለም። በጣም የሚገርም ነገር ነው።
እንግዳችን በዚህ አጋጣሚ ቀረ የሚሉት ነገር ካለ እባክዎን እድሉን ልስጥዎት።
ለቤተሰቦቼ፣ ለእናቴ፣ ለአባቴ፣ ለእህቴ ባልና ለወዳጆቼ ለማውቃቸው በሙሉ መልካም ሰንበት እንዲሆንላቸው እመኛለሁ።
እኛም ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለተገኙ ከልብ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን ለዛሬ የነበሩን ዜና ይህን ይመስላል። አብራችሁን ስለቆያችሁ እናመሰግናለን።
በጣም ከባድ interview ነው።
ከባድ ነበር።
በጣም። እኔ የምልህ እንዴት ነኝ ግን አቀራረቤ አሪፍ ነው አይደል?
እንግዲህ የሚኖረውን ምላሽ አብረን የምናየው ይሆናል።
አዎ እሱማ አብረን ነው። በነገራችን ላይ የስራ interview ነው አይደል?
የስራ ማለት ቆይ፣ የስራ interview ስትል ምን ለማለት ፈልገህ ነው? ይኸውልህ ወንድም፣ ምን ለማለት ፈልገህ ነው የስራ interview ያልከው? Hey ወንድም።
ሂሩቴ አትተኝም እንዴ?
ተኝቼ ነበርኩ፣ ነቅቼ ነው በስዬ፣ ነቅቼ ነው። አይዞህ።
ምንም አትይኝም አይደል? ይሄ ዘመን ሆነን ምናምን የምትይው ነገር እኮ ነው። ሂሩቴ በህልሜ ያየሁት ዛሬ ቋንጣ ፍርፍር ስበላ ነው ያደርኩት።
ምን አየህ?
እንዴት እንደሚጣፍጥ ልነግርሽ አልችልም። እውነት አሁን ራሱ ስጋው ጥርሴ ላይ አለ። በህልሜ የበሉት በአሁን ጥርስ ላይ ይገባል እንዴ? አሁን እውነት ነው። ቆይ ስቴክኒ ቀልዴ መስሎሽ ነው እንዴ?
በስዬ
እዚህ ነው።
ምን ሆነህ ነው? ምንድን ነው በስንቱ?
ምንድን ነው ሂሩቴ?
ምን ሆነ?
ምንድን ነው የወጉት? ወይ ያመመኝ።
ትንሿን ጣት?
አዎ
እሱማ ሌሊት በእንቅልፍ ልብህ እኮ ስትበላው ነበረ።
ስትበላው ቋንጣ ፍርፍር በላው ያልኩት የራሴን ነው እንዴ?
የራስህን ጣት እኮ ነው በስዬ።
ዝም ትይኛለሽ ሂሩቴ።
ተው አልኩ። ላስጥል ስሞክር መልሰህ ትከተዋለህ። ምን ላድርግ በስዬ?
ወይ ምን ተሻለኝ ሂሩቴ?
አይዞህ።
በይ ተነሽ ተነሽ፣ ይዘሽኝ ሂጂ እንጂ ዝም ብለሽ እንዴ!
የት ነው ይዤ የምሄደው?
እንዴት እንደሚያመኝ ልነግርሽ አልችልም። ተነሽ እንደ ሆስፒታል ውሰጂኝ እንጂ።
የት ነው የምነሳው በስዬ? ሆስፒታል?
ታዲያስ ለዚች ህመሜን እኮ እኔ ነኝ የማውቀው ሂሩቴ።
ለዚች ሆስፒታል በስዬ? ኧረ ተው በስዬ፣ አንተ ደግሞ እንዴ ሰው በጥይት ይመታ የለ እንዴ? ይቺን ተመታው ብለህ
እንዴ እኔም እንደ አቅሜ ነው የምመታው። ተነሽ ይልቅ ተነሽ ሂሩቴ፣ ይሄማ ጊዜ መሰጠት የለበትም።
በስንቱ ምን ሆነህ ነው የምታለቅሰው?
አነከስኩ እንዴ?
ጣቴን አይደል እንዴ በላው ያልከው? ጣቴን አይደል አመመኝ ያልከው? ታዲያ ለምንድን ነው እግርህ የሚያነክሰው?
እኔ ምን አነከስኩ? እኔ አልታወቀኝም እኮ። እንግዲህ ያው አፍንጫ ሲመታ አይን ያለቅሳል እንደሚባለው ነው። ጣት ሲነከስ እግር ያነክስ ሆኖ ይሆናል። እኔ ምኑን አውቀዋለሁ? ተነሽ ሂሩቴ፣ ውሰጂኝ እንጂ።
እንዴ የት ነው የምነሳው በስዬ? የት ምንድን ነው የምወስድ በስዬ? እንዴ ለዚች ብለህ ሆስፒታል ልትሄድ ነው እንዴ አንተ?
እንዴ
አልኮል አለልህ ቀባቀባ አድርገው ይተውሃል።
የምን አልኮል እንደ በደህና በ professional ባለሙያ ነው መታየት ያለብኝ። አንቺ ቀላል ሰው አረግሽኝ እንዴ?
እንዴ
እንዴ ስንት ኃላፊነት ያለብኝ ሰው እኮ ነኝ።
የምርህን ነው በስዬ?
አንቺ ምን ታደርጊ ምን ታደርጊ? እንደ ቀልድ አገኘሽኝ በቃ ዝም ብለሽ ታንከባልኛለሽ። ምን አለብሽ? ይልቅ ተነሽና ውሰጂኝ ሂሩቴ።
አልነሳም በስዬ። ደግሞ ለዚህ ሆስፒታል ድረስ ተከትዬ ልምጣ እንዴ?
ተይው ተይው፣ የአስራ ፈት ወንድምሽ ጋር ሄዳለሁ። እሱ ይዞኝ ሄድ።
የምርህን ነው?
ለዚህ ቀን እንኳን አትሆኝኝም። ሰዓት እኮ ነው። ክፈችልኝ፣ ክፈችልኝ ሂሩቴ፣ ክፈችልኝ። ኧረ ተይ ክፈችልኝ ሂሩቴ።
አከፍችልኝም? እሺ ተይው።
በስንቱ።
ቢሩቴ ግድ የለም ግድ የለም ቢሩቴ። ወይ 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 በጠዋቱ።
Yes.
ሳትሽ yes ካቆምኩ ደግማለሁ።
እናንተ ምን እየሰራችሁ ነው?
ወይ ኮዳውን ባቆመ እየተጫወትን ነው።
እንዴ?
ኮዳውን በስነ ስርዓት ጠረጴዛው ላይ አቆመ አሸናፊ ይሆናል።
እንደዛማ ከሆነ እኔም ገባሁበታ። በ10 ይሁን።
በ10,000 ብር?
10,000 10 ብር እንዴ? 10,000 ብር ቢኖረኝማ።
እንዴ 10,000 ብር የለህም? ትልቅ ሰው አይደለህም እንዴ?
አሁን ጨዋታውን እንጫወት። በ10 ይሁን በ10።
እኔ 10 ብር የለኝም፣ 5 ብር ነው ያለኝ።
እንዴት 10 ብር የላችሁም?
ልጆች ስለሆነ ነው።
በቃ እሺ፣ ያው ያቆመ ያሸንፋል፣ ይበላል።
Yes! በሏችሁ በሏችሁ። አምጣ። እናንተ ጋር ስንት ነው ያለኝ?
እባክህ በደንብ ነቅለሃል፣ ደግሞ ተንገዳግሯል፣ ነቅለሃል።
እንዴ በስትክክል አይደል እንዴ ቆመው?
እባክህ አልቆምም እንዴ ተንገዳግዶ ነው የቆመው።
በትክክል አልቆምም። ይሄ ልክ አይደለም።
በስትክክል ነው የቆመው።
እባክህ
ሲጀመር አወራወራም ልክ አይደለም።
አንተ ምን ችግር አለ?
ራስህ ነቅለሃል። በዛ ላይ
ልክ
እናንተን እኮ ነው። ምን እያደረጋችሁ ነው?
ኮዳ በቆመ እየተጫወትን ሙሉን በላሁት።
ልጆቼን ቁማር ታስተምርብኝ። ድሮስ የምንተስኖት ልጅ።
ምን ላድርግ በሴ፣ የቤት ኪራይ ደርሶ በጣም ተጨንቄ እኮ ነው። ያው ለማሟላት ያው
ና ሆስፒታል ውሰደኝ ብዬ ብደውልልህ ቁማር።
ወስዳለሁ።
አደግፈኝ።
እሺ እሺ እሺ፣ ደግፋለሁ በስዬ። ቆይ እግርህን ነው እንዲህ አመመህ?
ጣቴን ነው እንጂ።
እና ታዲያ ለምንድን ነው የምታነክሰው?
እስቲ ተወኝ፣ ወይ ደግፈኝ ወይ ተወኝ። አረ ዶክተር፣ ዶክተር እባክህን። አረ ዶክተር።
ምን ምች ነው ዶክተር?
ምን እኔም አላወቅኩትም። ያው አንዳንዱ ሰው ምች ነው ይልሃል፣ አንዳንዱ ደግሞ ብርድ ነው ይልሃል። ለማን እንደምትናገር እኮ ግራ እኮ ነው የሚገባ።
አዎ እውነት ነው።
እስቲ እዚህ ታች አንድ ሐኪም መጥቷል ብለውኛል፣ ደህና ሐኪም መጥቷል ብለውኛል። እስቲ እሱ ጋር ሄጄ እታየዋለሁ።
መቼ ነው የጀመረ?
አይ እሱ ሰንበትበት ብሏል። የሚገርምህ በዚህ በሽታ ግን ያላየሁት ዶክተር የለም። አንድ መፍትሄ ግን አላገኘሁም።
አንዴ እኔም ቢያዩኝ ዶክተር።
እስኪ ረጋ በል በስዬ፣ እንዴ ተራን ጠብቅ። እና ምን ጋር ነው የሚያመኝ ያልከኝ?
ይኸው እዚህ ቁርጭምጭሚቴ ጋር።
እኔ የማዝልህን መድኃኒት አሁን የማዝልህን መድኃኒት ከወሰድክ ትድናለህ። ወረቀትና እስክሪብቶ ያዝ።
እሺ
ኧረ እየኝ ዶክተር፣ ኧረ እኔን እየኝ እስቲ አንዴ።
እሺ፣ አንዴ እኔ ልታይና አያለሁ። እሺ አንዴ ልታይ።
የደረቀ ፋንድያ ጭስ ጠዋትና ማታ መታጠብ።
ከምግብ በፊትና ከምግብ በኋላ እስስት የሄደችበትን አፈር የታመመው ቦታ ላይ ማሸት፣
እንዴ
በባዶ ሆድ የጉንዳን ሰልፍ መመልከት። አዎ ጻፉ። ዋናው እሱ ነው። ያለመታከት መመልከት። በቃ።
በቃ እነዚህን መድኃኒቶችን በአግባቡ ከተጠቀምኩኝ እድናለሁ ማለት ነው።
እንዴ መዳን ብቻ ያለምንም ጠባሳ ነው የሚድነው። ግን ምንም ሳታቋርጥ መውሰድ አለብህ።
በፍጹም አላቋርጥም።
በቃ ምንም ችግር የለም፣
በፍጹም በጣም ነው የማመሰግነው። በጣም አመሰግናለሁ።
ችግር የለም። ለውጥ ካላሳየ ደግሜ አያለሁ። ችግር የለም።
እሺ እሺ፣ ምን ነበር?
አይነገርም።
አይዞህ እንጂ እንዴት ነው የሚያደርግህ?
ከባድ ነው ዶክተር፣ ከባድ ነው፣ አይነገርም።
በጣም እያመመህ ነው ማለት ነው?
ኧረ ተወኝ፣
አይዞህ እንጂ እንዴት ነው የሚያደርግህ ንገረኝ።
ኧረ ተወኝ ዶክተር፣ አይነገርም እያልኩ እንዲህ ተብሎ አይነገርም።
እንዴ አንተ ካልነገርከኝ እኔ እንዴት አድርጌ እመረምርሃለሁ? እንዴ ቅድም ካላየኸኝ ስትጨቀጭቀኝ አልነበር እንዴ?
እሺ እነግርሃለሁ። ይኸውልህ ከዚህ ከእግር ፀጉሬ እስከ ራስ ጥፍሬ ነው የሚያመኝ።
ኧረ ተው ዝም በለው ዶክተር፣ ጣቱን ነው የሚያመው። በትክክል አትናገርም እንዴ?
መቼ ነው የጀመረ?
ቆይቷል ማለት የዛሬ ጠዋት ነው። እቺን ትንሿን ጣቴን ሌሊቱን እንደ ቋንጣ ስቆረጥማት አድሬ ነው። ውይ
ኧረ ደህና ነው እንዴ? አላበጠም
ሰገራ ይስጥ።
ይኸው አብጧል እኮ ይኸው አይታይም እንዴ?
እንዴ? አየሁት እኮ አላበጠም።
አይ ሰገራ ቢሰጥ ነው የሚሻለው።
ምን ነካ ዶክተር? አንተ ነህ እኔ ስለ በሽታ የማውቀው እንዴ? አታየውም እንዴ? Infectional ሆኖ
እሺ በቃ ችግር የለውም። ዝም ብለን አልኮል አድርገን በጥጥ አድርጌ በፋሻ አስረልና እልክሃለሁ። በቃ ችግር የለውም።
እንዴ? በቃ
አዎ
አይ ዶክተር ሰገራ ቢሰጥ ነው የሚሻለው።
ይሻላል።
አዎ
ቆይ እንጂ ዶክተር፣ እንዴ እንደ ቀላል ሰው ዝም ብለህ በአልኮል ልሸኝ ትፈልጋለህ እንዴ? እኔ እኮ ህዝብ የሚያውቀኝ ድፍን ሀገሩ የሚያውቀኝ እኮ በጣም ጠቃሚ ሰው እኮ ነኝ። ቆይ ቆይ ታውቀኛለህ ለመሆኑ?
ይቅርታ እኔ አላወኩም።
እንዴ okay። አይ በመልክ ላያውቀኝ ይችላል።
በስንቱ ነው
በድምፅ ታውቀኛለህ። የሬዲዮ ጋዜጠኛ ነኝ እኮ። ለምን ለምን የሚል ፕሮግራም አለኝ። እንደው ዝም ብሎ ድምፄ የሆነ ነገር አልጠቆመም? አውቀህ ነው እንዴ?
ሬዲዮ አሰማም።
አሰማም እንዴ? ቆይ እሺ፣ አትረብሸው። እስኪ ልብ ብለህ ስማኝ። ለምን ለምን ለምን? እሺ ወይ ቆይ ቆይ፣ አይ ቆይ አፍጥኜብህ ነው። ለምን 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 አልመጣልም
አዎ
አይደለ እኮ ታውቀኛለህ አላልኩም እንዴ? ቀላል ሰው አይደለም። ታዲያ እኔን የሚያክል ጉምቱ ባለሙያ ዝም ብለህ ትተወኛለህ እንዴ?
አዎ
ልትንከባከበኝ አይገባም?
ኧረ እውነት ነው። ይገባል ይገባል። እሺ አሁን ምን እንዳደርግልህ ነው የምትፈልግ?
በቃ በደንብ ሙሉ ምርመራ ይደረግልኝ።
አዎ ሰገራ ይስጥ።
በቃ ሙሉ ምርመራ እናደርግልሃለን።
አዎ በል ተነስ፣ ሰገራ ትሰጣለህ። ተነስ።
እንዴ ምን ሆነህ አንተ ተኛህብኝ እኮ ምንድን ነው?
ምን ላድርግ በስዬ፣ ቤት ኪራይ ደርሶብኝ ጭንቅ ብሎኝ እንዲሁ ሌሊቱን ሙሉ ሳስብ ነው ያደርኩት።
እኔም ተጨንቄያለሁ እኮ ሙሌ። አስበዋል? እኔ አንድ ነገር ብሆን የኢትዮጵያ ሕዝብ ምንድን ነው የሚወጣው? አስበዋል?
አይዞህ በስዬ፣ ምንም አትሆንም። አይዞህ አይዞህ።
አልመሰለኝም። እኔ ደህና ስሜት እየተሰማኝ አይደለም። የሆነ መጥፎ ዜና የሚነግሩኝ ነው የመሰለኝ።
እና ሲዝ
ምን
እኔ ምንም አትሆንም ጥሩ ዜና ነው የምሰማው ብዬ፣ አንተ ደግሞ መጥፎ ዜና ነው ብለህ።
በህይወቴ መቆመር ያምርሃል።
ምን ላድርግ በስዬ፣ ገቢ ለማግኘት እኮ በቃ የተገኘውን ሁሉ አማራጭ መጠቀም አለብን። ካልሆነ እኮ በቃ ይኸው ጎዳና መውደቅ እኮ ነው። ምን አደርጋለሁ?
አሳዛኝ። በልሽ በስንት እንሂድ?
በ1,000።
1,000 ምን አላት?
እና
በአምስት ይሁን።
500,000።
ወገኝ 500,000፣ እኔ 5,000 ነው ያልኩ።
እሺ ይሁን ይሁን። ውጤቱ ጥሩ ከሆነ 5,000ን ትወርዳለህ። ቤት ኪራይ ተከፈለ ማለት ነው።
አንተ እንዴ ቅድም ምንም የለኝም ስትል አልነበር? ምንም ታስይዛለህ?
አይ ከበላይ ስልኬን ትወስዳለህ።
ስልኬን?
አዎ።
ያንተን ስልክ እና እሱ 5,000 አይደለም 500 ያወጣል።
እና ምን ተሻለ? በቃ ካልሆነ ሙሉን እመርቅልሃለሁ።
ሙሉ ምን ታደርግልኛለች?
በጉልበትም በምንም ስራ ልታገለግል።
ኧረ ዝም በል እንዴ! በቃ ችግር የለም ስታገኝ ታመጣለህ።
አስይዘናል።
አስይዘናል።
ጥሩ።
በቃ
ምን ነው?
ተበላሽ ሙሌ ተበላሽ። ጥሩ ስሜት እየተሰማኝ አይደለም።
እሺ በስንቱ ውጤት ደርሷል።
አሃ ከባድ ነው አይደለ?
አዎ በስንቱ ከባድ ነው።
ወንዳታ yes ሙሌ ተበላሽ። እሺ
ይቅርታ በስንቱ የምልህ ነገር ግን ገብቶሃል? በህይወት ለመቆየት እኮ ያለ ጊዜ እኮ አንድ ወር ጊዜ እኮ ነው ያለ። እንዴ እንደዚህ ታመህ ራሱ እኮ መንቀሳቀስ እንደው በነፍስ መንቀሳቀስ ራሱ እኮ በጣም እኮ ነው የሚገርመው። የምልህ ነገር ግን አሁን ገባህ?
አንድ ወር?
አዎ አንድ ወር ያልሞላ ጊዜ ነው ያለ።
ተው ግድ የለም ዶክተር፣ እስኪ በደንብ አስለው። አይመስለኝም።
እንዴ አስልቼዋለሁ እኔ ከፈለክ አሁንም አስለዋለሁ።
በደንብ አስለው። አዎ አስለው አስለው። ዝም ብለንማ አንበላም። አስለው።
እሺ 45 ሲባዛ እሺ ከዛ ሲቀነስ square root ውስጥ ሲገባ አዎ አንድ ወር ያልሞላ ነው።
አይ ዶክተር፣ square root ውስጥ ያሉትን አላስወጣቸው አላስወጣቸው አስወጣቸው እስኪ።
እስቲ አንተ እውነትህን ነው አላወጣኋቸውም
እኮ አስወጣቸው።
በስንቱ በጣም ይቅርታ፣ በጣም ይቅርታ አድርግልኝ። አንድ ወር ነው የቀረው ብዬ የማይሆን መረጃ ሰጥቼ አስደነገጥኩ። እንደው በጣም ይቅርታ አድርግልኝ። በጣም ይቅርታ።
ችግር የለም።
ለመኖር የቀረ አንድ ሳምንት ጊዜ ነው። አንድ ሳምንት።
ወይኔ
አንድ ሳምንት።
ወይኔ ተበላው፣ ወይኔ ተበላው፣
ብቻህን ቀረህ።
ወይኔ 5,000 ብሬ፣ ወይኔ 5,000 ብሬ። ግድ የለም ዶክተር፣ ድጋሚ አስለው አስለው፣ ግድ የለም።
ምኑን ላስለው? ጨረስን እኮ።
እንደገና አስለው፣ ግድ የለም።
ምኑን ላስለው?
ግድ እንዲህ
Square root ውስጥ ያሉትን አወጣሁ። የት ላውጣቸው? ሌላ
መልሰህ እስኪ ያስገባቸው።
ያው ነዋ የሚሆነው። ምን ሆናችኋል?
ትንሽ አስተያየት አታደርግልኝም? እስኪ ንገረኝ፣ ለመሞት አንድ ሳምንት ብቻ ነው የቀረ ብትባል ምን ታደርጋለህ?